بإذن الله جل وعلا آداب المسلمة የሙስሊም ሴት ስነ ስርዓት የሚለው ትምህርታችን እንደቀጠለ ነው። تحريم الغيبة ይላል። ሐሜት ሐራም መሆኑን እናያለን። تحريم ሐራም ነው። الغيبة ሐሜት ማለት ነው። قال الله تعالى አላህ سبحانه وتعالى እንዲህ ይላል፣ ولا يغتب بعضكم بعضا أيحب أحدكم أن يأكل لحم أخيه ميتا فكرهتموه واتقوا الله إن الله تواب رحيم። ምን ይላል? ولا يغتب አይማ ማለት ነው። بعضكم ከፊላችሁ بعضا ከፊልን አይማ። أيحب ለመሆኑ ይወዳል እንደ أحدكم አንዳችሁ أن يأكل ሊበላ ማለት ነው። لحم أخيه የወንድሙን ስጋ ميتا ሙቶ የሆነውን የሞተውን የወንድሙን ስጋ መብላት ይሆና ይወዳን እንዴ? አትወዱትም። فكرهتموه ትጠሉታላችሁ። እንደዛ ከሆነ واتقوا الله አላህን ፍሩ። إن الله አላህ سبحانه وتعالى تواب ይቅር ባይ ነው። يعني እያማ የነበረን አካል يعني ተውበት ላደረገ አካል ተውበቱን ተቀባይ ነው። رحيم አዛኝ የሆነ ጌታ ነው ማለት ነው። እና ከዚህ ቁርአን አንቀጽ የምንረዳው አንድ አካል አንዱ በአንዱ መተማማት እንደሌለበትኝ ሐሜት የሚባለው ነገር ልክ የወንድምን ስጋን እንደ መብላት እንደሚቆጠር ማየት አለብን። ስለዚህ አላህን ስብሓነሁ ወተዓላ መፍራት አለብን። ወደ አላህ ስብሓነሁ ወተዓላ ተውባ ማድረግ እንዳለብን ያመላክታል ማለት ነው። طيب عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم ከአቢ ሁረይራ የተስተላለፈ ሐዲስን አላህ መልካም ስራውን ይውደድለትና أن رسول الله صلى الله عليه وسلم የአላህ መልእክተኛ እኮ قال እንዲህ አሉ፣ أتدرون ለመሆኑ ታውቃላችሁ፣ ما الغيبة ሐሜት ምን እንደሆነ ታውቃላችሁ? قالوا አሉ ሰሓቦች الله ورسوله أعلم አላህና መልእክተኛው ይወቁት እንጂ አሉ። قال ነቢዩ صلى الله عليه وسلم እንዲህ አሉ መልሱን፣ ሐሜት ማለትማ ይህ ነው። ذكرك አንተ ማውሳትህ ነው፣ أخاك ወንድምህን بما يكره በሚጠላው ነገር ወንድምህን ማነሳሳትህ ይህ ሐሜት ተብሎ ይጠራል። قيل ተባለ أفرأيت እንዴት ታየዋለህ? إن كان ከሆነ في أخي በወንድሜ ላይ ما أقول የምለው ነገር በወንድሜ ላይ ካለበትሳ ያንን እንዴት ትመለከተዋለህ? እስኪ ንገረን አሉ። قال ነቢዩ صلى الله عليه وسلم እንዲህ አሉ፣ إن كان فيه በሱ ላይ ካለበትማ ما تقول የምትለው ነገር ካለበትም فقد اغتبته በእርግጥህም አምተኸዋል ነው የሚባለው። وإن لم يكن فيه በሱ ላይ ደግሞ ከሌለበት فقد بهته በሱ ላይ ጭነህበታል፣ ቀጥፈህበታል፣ አሸክመኸዋል ነው የሚባለው። رواه مسلم ኢማም ሙስሊም ሐዲሱን ዘግበውታን። باب እንዲህ በሚለው ርዕስ ስር تحريم ሐራም ነው፣ الغيبة ሐሜት ሐራም ነው። وأبو داود ኢማሙ አቡ ዳውድም ሐዲሱን ዘግበውታን። باب في الغيبة ስለ ሐሜት የመጣ ርዕስ ነው ብለው ማለት ነው። والترمذي ኢማሙ ትርሚዚም ሐዲሱን ዘግበውታን። باب እንዲህ በሚለው ርዕስ ስር ما جاء في الغيبة ስለ ጊባ የመጣ ነው ብለው ማለት ነው። نعم ኢንሻአላህ። ስለዚህ ሐሜት አይቻልም፣ ሐራም ነው፣ መጠንቀቅ አለብን ማለት ነው። ምላሳችንን ከሐሜት ልንቆጥብ ልንሰበስብ ይገባን። አላህ ይጠብቀን። ሶስተኛው ተሕሪሙ ነሚማ ነገር ማዋሰድ ሐራም መሆኑን የምናይበት ርዕስ ነው። ተሕሪሙ ነሚማ ነገር ማዋሰድ ሐራም ነው። ቃል አላሁ ተዓላ አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ወላ ቱጢዕ አትታዘዝ ያ ሙሐመድ ኩለ ሐላፊን እያንዳንዱን መሃሊ ማለት ነው የሚምል ያኒ በውሸት የሚምል ማለት ነው። ሰዎችን ለማሳመን ብሎ ወላሂ ወቢላሂ ወተላሂ ሱመ ወላሂ ሱመ ተላሂ ሱመ ቢላሂ እያለ የሚምላለ ማለት ነው በውሸት። መሂን ወራዳ የሆነን አካል ማለት ነው። ሐማዚን መሻኢን ቢነሚም ሐማዚን ዘላፊ የሆነ ሰዎችን የሚዘልፍ የሆነን አካል፣ መሻኢን ተራማጅ ማለት ነው። ተራማጅ ማለት ነው። በጣም ተራማጅ ማለት ነው። መሻ ማለት በጣም የሚራመድ ማለት ነው። ቢነሚም ነገርን በማዋሰድ በጣም ተራማጅ የሆነን አካል ያኒ በሚነግርህ ነገር ላይ አትመነው፣ እሺ አትበለው ይላል። ስለዚህ ከዚህ ቁርአን አንቀጽ እየተረዳን ያለነው ምንድን ነው? በቃ አብዛኛው በቃ ወላሂ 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 ዝም ብሎ የሚምል አካል በአብዛኛው የሚምል አካል ውስጥ ላይ ውሸት እንዳለበት ያመላክታል ማለት ነው። ዝም ብሎ በቃ ስለዚህ ውሸታም የሆነን አካል እንዲህ ነው ቢለን አዎ እውነት ነው ብለን መቀበል የለብንም። ሁለተኛ ደግሞ ዘላፊ የሆነ አካል መጥቶ አንድን አካል ሊዘልፍ ይችላል። እንደዚህ እኮ ነው፣ እንደዚህ ነው፣ እንደዚህ እያለ ይዘልፋል። በዚህን ጊዜ ምንድን ነው አዎ እውነትህን ነው፣ ኧረ ጥሩ ነው እንዲህ ብለን ተቀብለን እሺ ብለን መቀበል የለብንም። ሁለተኛ ነገር አዋሳጅ ሲመጣብን እሱ ከዚያ ወሬ ይዞ ሲመጣ ከዚህ ተቀብለን አሃ እንዲህ ነው ወይ ብለን ተቀብለን እሺ ብለን መያዝ እንደሌለብን ያመላክታል ማለት ነው። ስለዚህ መሀለ ሻሂዳችን ነሚማ ማለት ነው። ስለዚህ ነሚማ ሐራም ነው፣ አይቻልም ማለት ነው። ነሚማ የሚባለው ነገር ነገርን ከአንዱ ወደ አንዱ ማዘዋወር ማለት ነው። وعن حذيفة رضي الله عنه قال سمعت رسول الله صلى الله عليه وسلم يقول وعن حذيفة ከሑዘይፋ የተስተላለፈ ሐዲስ ነው። رضي الله عنه አላህ መልካም ስራውን ይውደድለትና قال እንዲህ አለ፣ سمعت رسول الله صلى الله عليه وسلم የአላህ መልእክተኛን ሰምቻቸዋለሁ፣ يقول እንዲህ ሲሉ لا يدخل الجنة ጀነት እኮ አይገባም قتات አባይ ማለት ነው። رواه البخاري ኢማሙ ቡኻሪ ሐዲሱን ዘግበውታል። ومسلم ኢማም ሙስሊም ሐዲሱን ዘግበውታል። باب እንዲህ በሚለው ስር ርዕስ ስር ማለት ነው። بيان የሚያብራራ غلظ تحريم غلظ يعني غلظ በጣም ግዙፍ በጣም ጠንከር ያለ እንደሆነ ማለት ነው። تحريم النميمة የነሚማ ሐራም መሆኑን በጣም ከባድ መሆኑን የሚገልጽ የሚያብራራ ብለው ኢማም ሙስሊምና ኢማም ቡኻሪ አስቀምጠውታል ማለት ነው። وفي رواية لمسلم ለሙስሊም ዘገባ ደግሞ በሌላ ዘገባ لا يدخل الجنة نمام ነገር አዋሳጅ ጀነት አይገባም ብለዋል ማለት ነው። ስለዚህ መጠንቀቅ አለብን ማለት ነው። አላህን እንፍራ ማለት ነው። وعن عبد الله بن عباس رضي الله عنهما قال مر النبي صلى الله عليه وسلم بقبرين فقال ከዓብድላህ ብን ዓባስ የተስተላለፈ ሐዲስ ነው። አላህ መልካም ስራቸውን ይውደድላቸውና قال እንዲህ አለ፣ مر النبي صلى الله عليه وسلم የአላህ መልእክተኛ እኮ አለፉ፣ بقبرين በሁለት ቀብር ማለት ነው። فقال እንዲህ አሉ፣ إنهما እነዚህ አካላቶች እኮ እዚህ ቀብር ያሉት እኮ ليعذبان ይቀጣሉ፣ እየተቀጡ ነው ያሉትኝ። وما يعذبان እነዚህ አካላቶች ደግሞ አይቀጡም፣ في كبير በትልቅ ነገር يعني في كبير በትልቅ ነገር አይቀጡም። ምን ማለት ነው? ሊተውት በሚከብድ ነገር አይደለም እየተቀጡ ያሉትኝ ሊተው መተው በሚችሉት ነገር ነው እያሉ ነው እንጂ ትልቅ ወንጀል አይደለም ማለት አይደለም። ትልቅ ወንጀል ነው አይደለም ማለት ነው። في كبير ማለት በትልቅ ወንጀል ነው ማለት አይደለም። ግን ለመተው በሚከብድ ነገር አይደለም የሚቀጡትኝ። أما أحدهما ከነሱ አንደኛቸውማ فكان ነበረ لا يستتر አይጸዳም ነበረ من البول يعني ሽንቱን በሚሸና ጊዜ አይጸዳም አይጽዳዳም ነበረ፣ በደንብ አያዳርቅም ነበረ። ስለዚህ በዚህ ምክንያት ለቀብር ቅጣት ተጋለጠ አሉ። وأما الآخر ሌላኛውማ فكان ነበረ يمشي ይጓዝና ይራመድ ነበረ بالنميمة ነገር በማዋሰድ በዚህ ምክንያት ቅጣት ላይ ነው ያለው አሉት። ነገር ማዋሰድ አሁን መተው ከባድ ነው እንዴ? ከባድ አይደለም። ያኔ ከባድ ባልሆነ ነገር ነው የተቀጡ ያሉት። ነገር ግን ወንጀሉ ግን ምንድን ነው? ከባድ ነው ነው። رواه البخاري ኢማም አልቡኻሪ ሐዲሱን ዘግበውታል። باب እንዲህ በሚለው ርዕስ ስር النميمة ነገር ማዋሰድ من الكبائر أي من كبائر الذنوب ነው ብለው ከትልቅ ወንጀል ታርታ ይሰለፋል ብለው በሚለው ርዕስ ስር አስቀምጠውታል። ومسلم ኢማም ሙስሊምም ማለት ነው ሐዲሱን ዘግበውታል። ኢንሻአላህ بإذن الله جل وعلا እዚች ጋር እናቆማለን።